أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وسلم وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته وبركاته. እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ሙስሊም ወንድሞቼና እህቶቼ እንዲሁም የግሩፑ ባልደረቦቼ። አልሐምዱሊላህ ያው ዛሬ በአላህ ፍቃድ ክፍል 2 ላይ ተገናኝተናል። አልሐምዱሊላህ ባለፈው ስለ ላኢላሃ ኢላላህ እንነጋገራለን ባልኩት መሰረት ክፍል 1 ላይ ስለ ላኢላሃ ኢላላህ መግቢያ ተመልክተን ነበር። ኢንሻአላህ ዛሬ አላህ ከፈቀደ ደግሞ በላኢላሃ ኢላላህ ውስጥ መካተት ስላለባቸው አርካኖች፣ ማዕዘናት እንናገራለን። በአንዳንድ ወይም በአብዛኛው የዐቂዳ ኪታቦች ላይ ሹሩጥ መስፈርት ወይም ቅድመ ዝግጅት ተብለው ተጠቅሰዋል። እና እነዚህ የላኢላሃ ኢላላህ ሹሩጦች ወይም ደግሞ መስፈርቶች መሟላት የሚገባቸው ማዕዘናቶች ዑለማዎች ቁርአንና ሐዲስን መሰረት በማድረግ ላኢላሃ ኢላላህ ብሎ የሚመሰክርና የሚያምን ሙስሊም ሊያሟላቸው የሚገቡ ነጥቦችን ስለዘረዘሩ ኢንሻአላህ በአላህ ፍቃድ እነዛን እንመለከታቸዋለን። ለዛሬ የመጀመሪያውን ሸርጥ እናያለን። ከላኢላሃ ኢላላህ ከዚህ የሸሃዳ የምስክርነት ቃል መሟላት ካለባቸው መስፈርቶች ውስጥ አንደኛው አልዕልሙ ቢማዕናሃ ነፍየን ወኢስባታ፣ የላኢላሃ ኢላላህን ትክክለኛ ትርጓሜ ማወቅ፣ በውስጡ የተካተቱትን ለአላህ የሚጸድቁ የአምልኮ ባህሪያትና ከአላህ ውጭ ያሉ አምልኮቶች ከንቱ መሆናቸውን የሚያረጋግጠውንም ኃይለ ቃል መለየት የመጀመሪያው መስፈርት ነው። ላኢላሃ ኢላላህ የምትለዋን የምስክርነት ቃል የሚሰጥ ሙስሊም ትርጉሙ ምን ማለት እንደሆነ ማወቅ መቻል አለበት። ምላስ የሚናገረውን ነገር ልብ ያመነበት አውቆት የተረዳው ደግሞ መሆን አለበት። ስለዚህም ላኢላሃ ኢላላህ ሲል ማዕናው ምንድነው፣ ትርጓሜው ምንድነው የሚለውን ሊያውቅ ይገባል። ቢሐይሱ يعلم القلب ما ينطق به اللسان፣ ምላስ የሚናገረውን ነገር ልብ ሊያውቅና ሊያምንበት ይገባል። فإذا علم العبد أن الله عز وجل هو المعبود وحده፣ አንድ የአላህ ባሪያ አላህ ብቻውን አምልኮ የሚገባው ጌታ መሆኑን ካወቀ ወአነ ዒባደተ ገይረሁ ባጢላ፣ ከአላህ ውጪ ያሉ አምልኮቶች በጠቅላላ ለነቢያትም ሆኑ ለመላእክት፣ ለጻድቃንም ሆኑ ለሰማዕታት ወይ ለሞቱ አካላቶችም ሆነ ለግዑዛን የሚቀርቡ የአምልኮ አይነቶች ሁሉ ከንቱ መሆኑን ካወቀ ወዓሚለ ቢሙቅተዳ ዛሊከ العلم፣ ባወቀው መጠን ደግሞ በስራ ከቀየረና ከተገበረ فهو عالم بمعناها የላኢላሃ ኢላላህን ትክክለኛ ትርጓሜ ያወቀ ተብሎ ይጠራል ማለት ነው። ወضد العلم الجهل፣ የእውቀት ሁሌም ተቃራኒውና ተጻራሪው ደግሞ ጅህልና ወይም መሀይምነት ነው። እኔንም እናንተንም አላህ ከእንደዚህ አይነት ጅህልና ይጠብቀን። በዚህ በነቢያችን ዓለይሂ ሰላቱ ወሰላም ኡመት ውስጥ ብዙዎችን የላኢላሃ ኢላላህን ትርጓሜ እንዲጻረሩ የዳረጋቸውም አለማወቅ፣ ትክክለኛ ትርጓሜውን አለመረዳት ነው። ኢላህ የሚለው ቃል በቋንቋም በሸሪዓም ያለውን ትክክለኛ ፍቺ ባለማወቅ የተነሳ ላኢላሃ ኢላላህ ከአላህ በስተቀር ፈጣሪ የለም በሚለው የተውሂድ አሩቡቢያ ጎን ላይ ብቻ በመንጠልጠል ያንን ትርጓሜ በመስጠት ከአላህ ውጪ ላለ አካል የሚቀርቡ አምልኮቶችን ሲፈቅዱና ሳይቃወሙ ዝም ሲሉ የሚታዩ አሉ። ከእንደዚህ አይነት ስህተት ራሳችንንም ቤተሰቦቻችንን እንዲሁም ወንድሞቻችንና እህቶቻችንን ደግሞ ማዳንና ማትረፍ ካለብን ልናውቅ ይገባል።
ላኢላሃ ኢላላህን አምኖ ለመመስከር እውቀት የመጀመሪያውና ቀዳሚው መስፈርት መሆን አለበት። والدليل على صحة هذا الشرط ለዚህ መስፈርት እውቀት የሚለው የላኢላሃ ኢላላህ አንድ ሸርጥ ለመሆኑ ማስረጃችን አላህ በቅዱስ ቃሉ በሱረቱ ሙሐመድ ቁጥር 19 ላይ የተናገረው ነው። ጌታችን በሱረቱ ሙሐመድ ምዕራፍ 47 ቁጥር 19 ላይ ፈዕለም አነሁ ላ ኢላሃ ኢላላህ፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ ይላል። እመን ሳይሆን ያለው ወይም ስራ ተግብር ሳይሆን ያለው ፈዕለም እወቅ ነው ያለው። እውቀት ቀዳሚም ነው። እንደገናም ደግሞ እዚህ ቦታ ላይ ሸርጥ መሆኑን እናያለን። መስፈርት ሆኖ መጥቷል። ወፊል ሐዲስ ከሐዲስም ብንመለከት ፈቀድ ሰሐ አን ነቢይ ሰለላሁ ዐለይሂ ወሰለም አነሁ ቃል፣ ሰሒህ በሆነ ዘገባ ኢማሙ ሙስሊም በዘገቡት የአላህ መልእክተኛ ምን ብለው አስተምረውናል? መን ማተ ወሁወ ያዕለሙ አን ላ ኢላሃ ኢላላህ ደኸለል ጀና። ከአንድ አላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ በዚሁ እምነቱ የሞተ ሰው ጀነት ገባ አሉ። اللهم اجعلنا منهم። መፍሁሙ الሐዲስ የሐዲሱ መልእክት እንግዲህ ምንድነው? أن من مات وهو يعلم التوحيد أن من مات وهو لا يعلم التوحيد لا يدخل الجنة። የላ ኢላሃ ኢላላህን ትርጓሜና መልእክት ወይም የተውሂድን ሐሳብ ሳይረዳና ሳያውቅ የሞተ ሰው ጀነት አይገባም ማለት ነው። ወመን ላ የድኹሉል ጀነተ ላ የኩኑ ሙስሊማ፣ ጀነት የማይገባ ደግሞ ሙስሊም ሊሆን አይችልም። ሊአነ ልሙስሊመ የድኹሉል ጀና፣ ሙስሊም ጀነት ነው የሚገባው። ወፊል ሐዲስ المتفق عليه ቡኻሪና ሙስሊም በተስማሙበት ሐዲስ እንደተገለጸው መልእክተኛው عليه الصلاة والسلام ምን ብለዋል? ላ የድኹሉል ጀነተ ኢላ ነፍሱን ሙስሊማ፣ ጀነትን ሙስሊም የሆነ ነፍስ እንጂ ሌላው አይገባትም ብለው ባስተማሩት መሰረት ሙስሊም ልንሆን ይገባናል። ሙስሊም ለመሆን በተውሂድ በላ ኢላሃ ኢላላህ የእምነት ጥላ ስር የምንኖር ሰዎች መሆን አለብን። እዚህ ጥላ ውስጥ ደግሞ ለመግባት ትርጓሜውን ማወቅ ግድ ነው ማለት ነው። ላኢላሃ ኢላላህ ስንል ምን ማለታችን ነው? وتأتي أهمية هذا الشرط كذلك من جهة كونه يتقدم العمل بالتوحيد። ይሄ እውቀት የሚባለው ነገር አሁንም ዋናና አሳሳቢ መስፈርት የሚሆንበት ምክንያት ምንድነው ቢባል በተውሂድ መስራት የሚፈልግ ሰው፣ በተውሂድ መኖር የሚፈልግ ሰው አሁንም ለመስራትና ለመኖር እውቀት ወሳኝነት ያለው ነገር በመሆኑ ነው። ወሁወ ላዚሙ ለህ፣ ሁሌም አብሮት ያለ ነገር ነው። لأن التوحيد لا يمكن العمل به إلا إذا تقدمه العلم። ተውሂድን በህይወት ዘመናችን ልንኖርበትና ልንሰራበት አይቻልም እውቀት አብሮት ካልሆነ በስተቀር። እውቀት ቀዳሚ መሆን አለበት። فالعلم يتقدم العمل في كل شيء። እውቀት ምንጊዜም ማንኛውንም ስራ ቀድሞ ነው የሚገኘው። አንድ ስራ ለመስራት ስትነሱ ያንን ስራ እንዴት እንደምትሰሩት፣ ለምን ብላችሁ እንደምትሰሩት፣ መቼና የት እንደምትሰሩት ልታውቁ ግድ ነው ማለት ነው። እውቀት ቀዳሚ ነው ብለን ነው ምናምነው። ስለዚህም ቃለ الإمام البخاري رحمه الله፣ ኢማሙ አልቡኻሪ ሲናገሩ ምን ይላሉ? በኪታባቸው ላይ ባቡ አልዕልሙ ቀብለ አልቀውሊ ወልዐመል፣ እውቀት ከንግግርና ከስራ በፊት ነው የሚል አንድ ንዑስ ርዕስ ይሰጡትና እውቀት ከስራና ከተግባር በፊት ከንግግር በፊት መሆኑን ለማስረጃነት ቅድም የተጠቀሰውን የአላህ ቃል ይጠቅሳሉ። ሊቀውሊሂ ተዓላ ፈዕለም አነሁ ላ ኢላሃ ኢላላህ የሚለውን ፈበደአ ቢልዕልም አሉ። ከዛም አያይዘው በእውቀት ጀመረ። ያኒ ቀብለ አልቀውሊ ወልዐመል፣ ከንግግርና ከስራ በፊት በእውቀት ቀድሟል። ስለዚህ እውቀት ቀዳሚ ሊሆን ይገባል። የምንናገረውን የእምነታችንን የምስክርነት ቃል ልናውቅ ይገባል። ሌላው ሁለተኛው ማስረጃ እንደዚሁ አለን። በተለይ ኢማሙ አልበገዊ ረሂመሁላህ ይህንን የቁርአን አንቀጽ አስመልክቶ ሲናገሩ እንደዚህ ይላሉ። ጌታችን ወላ የምሊኩ الذين يدعون من دونه الشفاعة إلا من شهد بالحق وهم يعلمون። ሱረቱ ዙኽሩፍ 43ኛው ምዕራፍ አንቀጽ 86 ላይ ولا يملك የላቸውም አይችሉም፣ الذين يدعون من دونه እነዚያ ከሱ ውጪ የሚመለኩ የሚጠሩ አካላቶች الشفاعة የምልጃ ስርዓት እነሱ ዘንድ የላቸውም። ለሚያመልኳቸው አካላቶች ሊረዷቸው ሊያማልዱላቸው በፍጹም አይችሉም። إلا من شهد بالحق የእውነት ምስክርነትን ቃል የሰጠ በአላህና በመጨረሻው ቀን ያመነ ሰው ካልሆነ በቀር። ወሁም ያዕለሙን እነሱም ይሄን ምስክርነታቸውን የሚያውቁ ሲሆኑ እነዚህ በአላህ ፍቃድ ሊያማልዱ ይችላሉ ነው። ኢማሙ አልበገዊ ረሂመሁላህ ታዲያ ሲናገሩ ምን አሉ? ኢላ መን ሸሂደ ቢልሐቅ የምትለዋን ሲፈስሯት ወአራደ ቢሸሃደቲ ልሐቅ ቀውሉሁ ላ ኢላሃ ኢላላህ፣ ሸሃደቱል ሐቅ የእውነት ምስክርነት ተብላ የተጠቀሰችው ላ ኢላሃ ኢላላህ ነች። ወሁም ያዕለሙን የሚለው ደግሞ አይ ቢቁሉቢሂም ማ ሸሂዱ ቢሂ ቢአልሲነቲሂም በመላሶቻቸው የመሰከሩትን ነገር በልቦናቸው አምነው ተቀብለው እውነታነቱን የሚያውቁ እስከሆኑ ድረስ በሚል ተርጉመውታል። ስለዚህም የላ ኢላሃ ኢላላህ ትርጓሜን ልናውቅ ይገባናል ማለት ነው። አልኢማም በድሩዲን አልዓይኒ ረሂመሁላህ እሳቸውም እንደዚሁ በኪታባቸው ላይ ቡኻሪን ሸርሕ ባደረጉበት ዑምደቱል ቃሪ ላይ ስለዚህ ነገር ሲናገሩ ምን ይላሉ? ኢማሙ አልቡኻሪ ባቡ አልዕልሙ ቀብለ አልቀውሊ ወልዐመል፣ እውቀት ከንግግርና ከስራ በፊት ነው ስለሚለው ሲያብራሩ ምን አሉ? አይ አራደ አነ ሸይአ ዩዕለሙ አወለን ሱመ ዩቃሉ ወዩዕመሉ ቢሂ፣ ማንኛውም ነገር መጀመሪያ ይታወቃል፣ ከዛ በኋላ ነው የሚሰራበት፣ የሚነገረውም ለሰዎች ከዛ በኋላ ነው። ቀዳሚው ነገር ሁሌም እውቀት ሊሆን ይገባል ነው። ስለዚህም ላኢላሃ ኢላላህን ልናውቅ ይገባል። ላ ማለት የለም ማለት ነው። አፍራሽ የሆነ ቃል ነው። ኢላሃ ሲባል ደግሞ አምልኮ የሚገባው መመለክ የሚገባው የለም፣ ኢላላህ ከአላህ በስተቀር፣ ከአላህ በስተቀር አምልኮ የሚገባው ማንም የለም። አሁን እዚህ ውስጥ ሁለት ታላላቅ ማዕዘናቶችን ወይም ሩክኖችን እንመለከታለን። እነዚህ በአረብኛው ምን ተብለው ይጠራሉ? ነፍይና ኢስባት ይባላል። የመጀመሪያው ኃይለ ቃል ላ ኢላሃ የሚለውን ስናየው ከአላህ ውጭ ያለ አምልኮ ከንቱ መሆኑን ነው የሚያሳየው። ላ ኢላሃ አምልኮ የሚገባው የለም ሲል አጠቃላይ የአምልኮ ዘርፎች በጠቅላላ ከንቱ መሆናቸውን ይገልጽና ኢላላህ ከአላህ በስተቀር ብሎ ደግሞ ሲናገር የመጨረሻው ኃይለ ቃል ኢስባትን ያሳየናል፣ አምልኮን ለአላህ ማጽደቅ። ስለዚህ በላ ኢላሃ ኢላላህ ስር ሁለት ነገሮች ተካተዋል ማለት ነው። አንደኛው አምልኮን ለአላህ ብቻ ማድረግ፣ ሁለተኛው ከአላህ ውጭ ያለ አምልኮ ከንቱ መሆኑን ማመንና በሱ አምልኮነትም መካድ። ግዴታ ሁለቱ መኖር አለባቸው። የነቢያት ጥሪ ይሄን ሁለቱን ያቀፈ ነው። ስለዚህም ቁርአን በብዙ ቦታ ይሄን ትምህርት ያስተምረናል። ሁድ ዓለይሂ ሰላም ስለተላከበት ማህበረሰብ በሱረቱ ሁድ አንቀጽ 64 ላይ ወኢላ ዓድን አኻሁም ሁዳ፣ ወደ ዓድ ህዝቦችም ወንድማቸውን ሁድን ላክነው። ቃለ ያ ቀውም እዕቡዱላህ፣ ህዝቦቼ ሆይ አላህን ተገዙ። ማ ለኩም ሚን ኢላሂን ገይሩ፣ ከሱ ውጭ ሌላ የምታመልኩት የሆነ አምላክ የላችሁም። አፈላ ተተቁን፣ የታላቁን ቀን ጌታችሁን መገናኘት አትፈሩም አትጠነቀቁም እንዴ አላቸው። ሁድ ዓለይሂ ሰላም ወደ ላ ኢላሃ ኢላላህ ጠራቸው። ታዲያ ህዝቦቹ ከዚህ ጥሪው ምንድነው የተረዱት ቢባል 69ኛው አንቀጽ ላይ ቃሉ አጂእተና ሊነዕቡደ አላህ ዋህዳህ፣ ምን አሉ እነሱም አላህን በብቸኝነት እንድንገዛው ነው እንዴ አንተ ጥሪ የምታደርግልን ወደኛ የመጣኸው? ወነዘረ ማ ካነ ያዕቡዱ አባኡና፣ አባቶቻችን ሲያመልኳቸው የነበሩትን አማልክቶችንም እንድንተው ነው እንዴ? ይሄን ጥሪ አንቀበልም። ፈእቲና ቢማ ተዒዱና ኢን ኩንተ ሚነ ሷዲቂን፣ አንተ ከእውነተኞች ከሆንክ ካላመናችሁ ይመጣባችኋል ብለህ የምታስፈራራንን ቅጣት ከወዲሁ ይኸው ጌታህን ለምንልን አምጣው፣ አናምንም አሉ።
ሁድ ዓለይሂ ሰላም ላኢላሃ ኢላላህ እንዲሉ ጥሪ ሲያደርግላቸው በውስጡ ሁለት ነገር እንዳለ ተረዱ ማለት ነው። አንደኛ አምልኮን ለአላህ ማድረግ፣ ሁለተኛ እነሱ ሲያመልኳቸው የነበሩትን የአባቶቻቸውን አምላክ ከንቱ መሆኑን አውቀው መተው ማለት ነው። ሁለቱ የታቀፉ ናቸው ማለት ነው። እንደዚሁም ሹዓይብ ዓለይሂ ሰላም በዚሁ ሱራ አንቀጽ 84 ላይ ወኢላ መድየነ አኻሁም ሹዓይባ ቃለ ያ ቀውም اዕቡዱ ላህ ማ ለኩም ሚን ኢላሂን ገይሩ። ወደ መድየንም ህዝቦች ወንድማቸውን ሹዓይብ ላክነው። ህዝቦቼ ሆይ አላህን ተገዙት፣ ከሱ ውጪ የሚመለክ አምላክ የላችሁም ብሎ ጥሪ አድርጎላቸው ነበር። 87ኛው አንቀጽ ላይ የህዝቦቹ ምላሽ ምን ሆነ? ቃሉ ያ ሹዓይቡ፣ አንተ ሹዓይብ ሆይ አሉት፣ አሶላቱከ ተአሙሩከ አን ነትሩከ ማ ያዕቡዱ አባኡና፣ ሶላትህ አባቶቻችን የሚያመልኳቸውን አማልክት እንዳንገዛ እንድንተው የሚያደርግ ነው እንዴ በማለት ተቃወሙት ማለት ነው። ያ ዒባዳ ይሄ የላኢላሃ ኢላላህ ትርጓሜ አላህን ማምለክ ብቻ ሳይሆን ከሱ ውጭ ያለ አምልኮ ከንቱ መሆኑንም ማመንን የሚያቅፍ ነው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላምም ይሄው ነበረ ተከታዮቻቸው የመለሱት ምሳሌ ምላሽ ማለት ነው። ምንድነው እሱም በሱረቱ ሳፋት ቁጥር 35 እስከ 36 ስለ ሙሽሪኮቹ እንደተነገረን ኢነሁም ይላል ሙሽሪኮቹ እነሱ እኮ ነበሩ ካኑ ነበሩ ኢዛ ቂለ ለሁም ላ ኢላሃ ኢላላሁ የስተክቢሩን ላ ኢላሃ ኢላላህ በሉ ሲባሉ የሚኮሩ ነበሩ። ይልቁኑ ምን ይላሉ?
ወየቁሉነ አኢና ለታሪኩ አሊሀቲና ሊሻዒሪን መጅኑን፣
እኛ ለእብድ ባለቅኔ ብለን አማልክቶቻችንን ከማምለክ የምንተውነን እንዴ በማለት ይናገሩ ነበር። ላኢላሃ ኢላላህ በሉ ተብለዋል። ሙሽሪኮቹ እንኳ ከዚህ ንግግር ምን ተረዱ? ላኢላሃ ኢላላህ ማለት አምልኮን ለአላህ ብቻ ማድረግ እንደገናም ከሱ ውጭ ያለ አምልኮ ከንቱ መሆኑን በማወቅ መተው የሚገባ ተግባር መሆኑን ተረዱ። እና አንድ ሰው በላኢላሃ ኢላላህ አምናለሁ ካለ ትርጓሜውን ሊያውቅ ይገባል። ከአላህ በስተቀር በእውነት የሚመለክ አምላክ የለም ማለት ሁለት ነገር በውስጡ ታቅፏል ማለት ነው። የመጀመሪያው ነፍይ ነው፣ ከአላህ ውጭ ያለ አምልኮ ከንቱ ነው ላኢላሃ የሚለው። ሁለተኛው ኢስባት ይባላል፣ አምልኮን ለአላህ ብቻ የሚያጸድቅ ነው ኢላላህ የሚለው። ሁለት ነገሮች አሉ ማለት ነው። አልኢማኑ ቢላህ ወልኩፍሩ ቢማ ዩዕበዱ ሚን ዱኒሂ፣ በአላህ ማመንና ከሱ ውጭ በሚመለኩ ነገሮች መካድ። ሱረቱል በቀራ ቁጥር 256 ላይ ጌታችን ምን አለ?
ላ ኢክራሃ ፊድ-ዲን፣
በሃይማኖት ማስገደድ የለም ይላል።
ቀድ ተበየነ الرشد من الغي፣
ቀጥተኛው መንገድ ከጠማማው ይበልጥ ግልጽ ሆኗልና ማስገደድ የለም።
ፈመን የክፉር ቢጣጉት ወዩእሚን ቢላህ፣
በጣዖት የሚክድና በአላህ የሚያምን ሰው አለ። ጣዖት ማለት ከአላህ ውጪ የተመለከ ማለት ነው። በጣዖታት አምልኮ የሚክድና በአላህ ብቻ የሚያምን
ፈቀድ እስተምሰከ ቢልዑርወቲል ውስቃ፣
በእርግጥም ጠንካራ የሆነቿን ዘለበት የላኢላሃ ኢላላህን ገመድ ጨብጦ ይዟል።
ላ እንፊሳመ ለሃ፣
ምንም አይነት መበጠስ የሌላት ጠንካራ ዘለበት ነች።
ወላሁ ሰሚዑን ዓሊም፣
አላህ ሰሚና አዋቂ ጌታ ነው ይላል። ስለዚህም ላኢላሃ ኢላላህ ካሉት መስፈርቶች መካከል አንደኛው አልዕልም ቢማዕናሃ ትርጓሜውን ማወቅ ነው። የላኢላሃ ኢላላህ ትርጓሜ ይህንን ይመስላል። አላህ አውቀው ከሚጠቀሙ ያደርገን። አንደኛው የላኢላሃ ኢላላህን መስፈርት በዚህ መልኩ ካየነው ኢንሻአላህ በቀጣዩ ፕሮግራማችን ደግሞ ሁለት ሶስት እያልን እንቀጥላለን። አላህ የዛ ሰው ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አዑዙ ቢላሂ ሰሚዕ።